የሚተኛ ህጋዊ በሆነ መንገድ ከወንድ ጋር ቢተኛ ይገደል ነው ህጉ። ዛሬ ህጋዊ ሆኖ መላ ዓለም የወንድ ለወንድ የሴት ለሴት ጋብቻ አጽድቋል። ኢትዮጵያም እንድታጸድቅ አሁን ከፍተኛ ጫና እየደረገባት ነው። ይሄን ካላደረግሽ እድር ብድር የሚባል እርዳታ ብድር የሚባል ነገር ሊቆም ነው እያሏት ነው። ልናባርርሽ ነው እያሏት ነው። በዚህ ዘመን ጅምላ የሚጨርስ ትውልድ እንዳይተካ የሚያደርግ የሰውን አእምሮ ማስተዋል ነስቶ ሩሃንያ በተባለ መንፈስ፣ ሩሃንያ የአጋንንት መንፈስ፣ የቡዳ መንፈስ ሴቷ ውስጥ ይገባና ድምጿን አጎርኖ ወንድ ነኝ እንድትል እያደረጋት ነው። ቅርጿን እየቀያየረ ጢሟን እያበቀለ ባል ነኝ እንድትል ነው። ወንዱ ውስጥ ደግሞ የሴቷ መንፈስ ገብታ እኔ ሴት ነኝ ጾታዬ ይቀየር እያስባለ ነው። አሁን የእኛ ዘመን ከእንግዲህ ይብላኝ ከእንግዲህ ለሚወለዱት፣ ይብላኝ ለልጆቻችን። ምን አይነት ሀገር ምን አይነት ሁኔታ እንደሚጠብቃቸው አስቡ። እዚህም ሀገር ላይ እውነት ወንዶች የተደፈሩ ነው። ከትልልቅ መስሪያ ቤት እስከ ትንንሽ በዚህ መንፈስ ዓለም እየተጠቃ ነው። ምንድን ነው የሚሆነው? አሜሪካን በሁለተኛው ዓለም ጦርነት ጃፓንን እጇን ለማሰጠት በሂሮሺማና በናጋሳኪ በሁለቱ ከተሞች ላይ የተከለከለ ቦምብ ጥላለች። ያ ትውልዱን ገድሏል። ምድርን ከውስጥ ማህፀኗን ገልጧል። ያዩት ሁሉ ዓይናቸው በጨረሩ ፈሷል። ከዛ በኋላ የሚወለዱ ሁሉ አየሩ ተበክሎ አካለ ጎደሎች ሆነዋል። በሚሳኤል በአቶሚክ ቦምብ ዘመን የምን ልጅ ነው ብሎ እስካሁን መውለድን የጠሉ ዜጎች አሉ። ያን ጊዜ ከተፈጸመው አውዳሚ የጦር መሳሪያ በላይ ግብረ ሰዶማዊነት ዓለምን እያጠፋ ነው። ለምን ትውልድ አይቀጥልም? ዘር መተካት የለም። ይሄ ጥፋት ነው። የእንስሳ እንስሳት እንኳን አያደርጉትም። ሰው ከዛ አንሷል። ዘመን ተፈጽሟል። በዚህ ሰዓት የልጆቻችን ነገር ሊያሳስበን ይገባል። የማንቂያው ደወል ሊያነቃን ይገባል። ልጆቻችን ከማን ጋር ነው የሚውሉት? ከወላጅ ጋር እኮ ጥቂት ሰዓት ነው የሚያሳልፉት። ጥቂት ጥቂት ትምህርት ቤት ጓደኞች እነማን ናቸው? ምን አይነት ትምህርት ቤት ነው የተማሩ ያሉት? ምን አይነት የኢንተርኔት መረብ ውስጥ ገብተው ነው እየተጠመዱ ያሉት? በር ዘግተን ከሰፈር ዱርዬ ብቻ አንጠብቅ። በኢንተርኔት ከዓለም አቀፍ ዱርዬ መገናኘታቸውን አንርሳ። ልጆቻችንን በማለዳ ከእግዚአብሔር እናገናኝ። በዚህ ዘመን እኛ ከነቃን ትውልድ ማትረፍ እንችላለን። ካልነቃን ግን መንግስታት ሬሳ የሆነ ትውልድ ሊመሩ ይዘጋጃሉ። ቤተ ክርስቲያንም ባዶዋን ሙዚየም ሆና ትቀራለች። ትልልቅ ሕንፃ መስራት እናውቃለን። ትልልቅ አስተሳሰብ ያላቸውን ሊቃውንት በሃይማኖት በስነ ምግባር የታነጹ ልጆችን ግን ለማሳደግ እቅድ የለንም። እስኪ የትኛው ወላጅ ነው ዛሬ በልጁ ደስተኛ የሆነ? ሁሉም ሰው አንዳንድ ሰው በልጁ ያለቅሳል። ወላጆች ለልጆች ይታዘዙ ያለ ነው የሚመስለው እንጂ ልጆች ለወላጆች ያለ አይመስልም። ግብረ ገብነት ጠፍቷል። መከባበር ጠፍቷል። ሽመክዬ አጨን መስደብ ጀምረናል። አዛውንት የደከመ ሺህ ውበት ያላቸውን ክብር መስጠት አቁመናል። ለሀገር የለፉ፣ ለሀገር የደከሙ፣ በመከራ የተማሩ የድሃ ልጆች መቃብራቸው የት እንዳለ እንኳን አይታወቅም። መከባበር ጠፋ። የአባቶች ክብር ጠፋ። ጳጳስ ላይ ድንጋይ መወርወር፣ ጫማ መወርወር፣ ቲማቲም መወርወር፣ የበሰበሰ እንቁላል መወርወር፣ ካህናትን መስደብ፣ ማዋረድ ስራችን ከሆነ ቆይተናል። ግብረ ገብነት እየጠፋ ሄደ።
ልጆቻችን ምን አይነት አገር ሊረከቡ? ወዴት ነው እየሄድን ያለን? አሁን የማንቂያው ደወል ዋና ዓላማ ሲደወል በዚህ ሰዓት ወደ ቤተ ክርስቲያን፣ ቀጥሎ የምነግራችሁ ነገር አለ። ወደ ቤተ ክርስቲያን የማንቂያውን ደወል ስትሰሙ ኑ። በሰው፣ በጓደኛ፣ በኢንተርኔት፣ በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በፈለጋችሁት ቤተ ክርስቲያን በዚህ ሰዓት ኑ ልጆቼ እያለ ምክንያት ማቅረብ አይቻልም። እግዚአብሔር ምክንያትን ሳይሆን ያመካኘውን ሰው ነው የሚጠይቀው። ዛሬ ብዙ ሰው ለእግዚአብሔር ጊዜ የለውም፣ ሰዓት የለውም። ለምን አትመጣም ስትሉት busy ነኝ፣ ጊዜ የለኝም ይላል። መልአከ ሞት አንድ ቀን ሲመጣ ግን ጊዜ ይኖረናል በደንብ። ያልቻልነው ዛሬ እንጂ ያኔ አይደለም። ወደድንም ጠላንም ከፊታችን አንድ የምንጠራባት ቀን አለች። እግዚአብሔር ያስቀመጠውን ዕቃ አይረሳም። ማንም ሰው በምድር ላይ ዘላለም አይኖርም። መራራ እውነት ነው። አንድ ቀን በሞት እንወሰዳል። በቀደም ነግራችኋለሁ። ክርስቲያን አንድ ከፍተኛ ስልጣን ውስጥ ያለ ሰው፣ የመንግስት ስራ ውስጥ ያለ፣ ቤተ ክርስቲያን ለምን አትመጣም? ምህረት ቆይ እቺን ወር ታገሰኝ፣ ኃይለኛ ዝግ አለ የምዘጋው አለ። እዘጋለሁ ሲሉ መዘጋት አለ። እበላለሁ ሲሉ መበላት አለ። ገንዘቡን ሰበሰብ ነው፣ ህንፃውን ሰራ ነው። የራሳችን ልጅ ለማሳደግ የብዙዎችን ልጆች ገደልን። የ1000 ሰው በጀት አምጥተን ለአንድ ልጅ ስናጎርስ እንዲያውቀው አደረግን። ብዙ ሀብት ሰብስበናል። ምን ዋጋ አለው? ሬሳ ዳር ያለ እህል ያየናል፣ እናየዋለን፣ አንበላውም። የማንኖርበት ቤት፣ የማንደሰትበት ቤት። ተማሪው ና ስትል ትምህርት ላይ ነኝ አልችልም፣ busy ነኝ። ትምህርቱ ሲጨርስ ሲመረቅ አሁን ደግሞ ስራ ላይ ነኝ፣ busy ነኝ። ከዛ ደግሞ ለምን አትመጣም? አሁንም ትዳር ያዝኩ፣ busy ነኝ። ከዛስ ልጅ ወለድኩ፣ ልጅ ላሳድግ busy ነኝ። ከዛ አሁን ደግሞ ልጅ ወለድኩ፣ ጊዜ ልስጥ ልምድ ላካብት። ከዛ መልአከ ሞት ይመጣል። መልአከ ሞት ሲመጣ እኔ አሁን አዲስ ሙሽራ ነኝ፣ የጫጉላ ሽርሽር ላይ ነኝ። መልአከ ሞት አንዴ ቆይ ማለት አይቻልም። ወይ ደግሞ ይሄን የመሰለ ህንፃ በ3 ሚሊዮን ብር፣ በ20 ሚሊዮን ብር ሰርቼ አንድ አልኖርበት አልመጣም ማለት አይቻልም።